ሶፊያ ትናንትና በሰራችው ቪዲዮ ላይ በጣም ተደስታና በጣም በቃ ደስተኛ ሆና፣ እውነት ለመናገር ፊቷ ያጥቀርሻ የነበረው ፊቷ አሁን ፈገግ ብላ ትናንትና ፈንድሻ መስላ ስለመጣች ስላይናትም ተደስታ በጣም እውነት ለመናገር እኔ በጣም ነው ደስ ያለኝ። ሴት ልጅ ሲጎዳ በነገራችን ላይ እኔ አወቅኳትም አላወቅኳትም አይመለከተኝም። ሴት በመሆኔ ብቻ የሴት ልጅ ጥቃት እኔንም ይሰማኛል። የኔን ቦታ እኔ እሷን ቦታ እኔን እሷ ቦታ ላይ መተካት ብቻ ነው የእሷን ህመም ለመታመም ማለት ነው። ስለዚህ እኔ እንደዛ ስታለቅስ በሚዲያ ላይ በጣም አሳዝናኝ ነበረ። እውነት ለመናገር ከምትሰራበት ሰርታ ከምታድግበት ሀገር ከሳኡዲ ነው አምናውና የትዳር አጋሬ ይሆናል ብላ የነገ የልጆቼ አባት ይሆናል ብላ ተስፋ የጣለችበት ቶፊቅ ነው እንግዲህ በሚዲያ ወጥቶ እስከ ዛሬ በኒካህ እኔና ሶፊያ ኒካህ አላሰርንም ብሎ ያዋረዳት ማለት ነው። ግን እሷ ቀና ልብ እንዳላት ነው ያስመሰከረችው እውነት ለመናገር ማለት ነው። ክፉ አለልህ ደጉ አለለት ይላል እና አሁን እሷ የቶፊቅን subscribe እንዳታነሱበት አለች አይደል? እሱ በዚህ ቃላቷ ምን ያህል ውስጡን ሊታመም እንደሚችል እናውቃለን። ለምን እኔ ያን ያህል በሚዲያ ላይ ወጥቼ ስሟን ሳጠፋውና ስበድላት እንዴት እሷ ለእኔ መልካም ነገር ትመኛለች ብሎ ራሱን እንዲጠይቅ ነው የሚያደርገው ይሄ ቃላት ማለት ነው። እና በርቺ ሶፊዬ፣ እኛ ሁላችንም ተጎንሽ ነን፣ አይዞሽ። እና ደግሞ የማርክ ሚስት መጣች። ከየት ነው የመጣችው? እሱ የሁላችንም ጥያቄ ነው። ወደፊት ቪዲዮ ላይ የምናየው ይሆናል። የቡታጅራ ሚስቶቻችን ያው ሁለት ባንድ ሁለት ባንድ ነው መሰለኝ። ሰላም ሰላም፣ ውድና የተከበራችሁ ውድ YouTube channel ቤተሰብ እንዴት ናችሁ? እንዴት ዋላችሁ? አሉን እግዚአብሔር ይመስገን ሰላም ነኝ። እናንተም በያላችሁ በሰላማችሁ እንደ ምድር አሸዋ እንደ ሰማይ ከዋክብት ብዝት ትርፍርፍ ይበልልኝ ውዶቼ። በያላችሁበት ሰላም ከእናንተ ጋር ይሁን። ለእኔ የበዛ ሰላም ለእናንተ እንደበዛ ባለሙሉ ተስፋ ነኝ። እንዲበዛላችሁ ምኞቴ ነው። እና ምንላችሁ መሰላችሁ፣ ለሀኒ ቲዩብ አዲስ የሆናችሁ like፣ comment፣ share፣ subscribe እያደረጋችሁ አበረታቱ። Like ደግሞ አርጉ እስኪ ምን ችግር አሉ? እንዲህ አውራጣታችሁን ወይም ሌባ ጣታችሁን እንደዚህ ላክ አርጋችሁ ጠቅ ማድረግ ምን ይጎዳል? አሁን ተንኮል አያበሻ አበሻ እኮ ተንኮለኞች ነን። እውነት ለመናገር ሰው እንዲያድግ አይፈልግም። ቁልቁል አብረህ እንድትይዞ ነው የሚወርደው። እና like አርጉኝ፣ ቁም ነገር ስቀልድ ነው። እና ደግሞ ቤተሰብ የሆናችሁ ሁሌም like እና share comment እያደረጋችሁ ስለምታበረታቱ ውዶቼ አመሰግናለሁ። ክበሩልኝ። ይሄ ድጋፋችሁ እንደ ሁሌውም አይለየኝ። ዛሬም አድርጉ ማለት ነው። እና እውነት ለመናገር ወደ ቁም ነገር ስገባ ትናንትና ሶፊ በሰራችው ቪዲዮ እውነት ራሴን እንድጠይቅ ነው ያደረገኝ። ማለት እንደዛ አድርጓት እንደዛ አስለቅሷት ለቶፊቅ መልካም ነገር ስትመኝ ለሌሎችም አርአያ የምትሆን ልጅ ነች ብዬ ነው ያስኳት። እውነት ለመናገር ማለት ክፉ ስላላደረገብን ብቻ የክፋት ድንጋይ ከመወርወር ይልቅ የይቅርታ ምህረት ብንወረውር መልካም ነው ብዬ አስባለሁ። እኔ በነገራችን ላይ እልኸኛ ነኝ። ትዕግስትን ማጥጬ የተጨረስኩ በኋላ እልኸኛ ነኝ። ውሳኔ ሁሉ ከባድ ነው። ግን እሷን ያደነኳት ምን ያህል ትዕግስተኛና ልባም ሴት እንደሆነች ነው የተረዳሁትና የቶፊቅን subscribe አታንሱበት። እኔ ለማንም ሰው ክፉ አልመኝም። ማንም ሰው ይስራ፣ ይለወጥ፣ ይደግ አለች። እሱ ግን ወጥቶ ያው ባናቷን የዘቀዘቃት ማለት ነው። እኛ ኒካህ አላሰርንም እስከ ዛሬ ድረስ ለሰራንባችሁ ድራማ ምናምን ለዋሽናችሁ ብሎ ነው ያለው። ይህ ወንድ ልጅ ጨካኝ ነው በነገራችን ላይ። ሴት ልጅ ግን አዛኝ ናት፣ ርህሩህ ናት። እናት መሆን የምትችል፣ እህት መሆን፣ አክስት መሆን የምትችል ሴት ልጅ ሲጀመር በጥቅሉ ዓለም ናት። ዓለም ስላችሁ ዓለም ከጠፋች ትጠፋለች አይደለም። ሴት ልጅ ደግሞ ከጎን ከሌለች ዓለም ይጨልምብሃል ማለት ነው። ስለዚህ እናት የሆነች ሚስትህን ነው ከጎን ያባረርከው። አታይም እንዲህ ጓደኛህን ጆሲን ፎቶን እንደዚህ ደረቱ ላይ ተነቅሷት ማለት ነው። ከእነሱ እስኪ ተማሩ። እኔ በነገራችን ላይ ንቅሳት አልደግፍም። ይሄ ሴጣናዊ ስራ ነው ብዬ ነው የማስበው። ፍቅር ሲጀመር በተግባር ማሳየትም ይቻላል። ግን በተግባር ቢባል ደግሞ እንደዚህ እኔ የፎሷን ፎቶ ደረቴ ላይ ተነቀስኩ ማለት እንዴ ሞት አለ እኮ፣ ሞት አለ፣ መለያየት አለ። እንደተዋደዱም እኮ እንደተፋቀሩ መለያየትም አለ በፍቅር ውስጥም። ስለዚህ ያ ሲከሰት ነገ ላይ የምትመጣዋ ሴት እኮ፣ ነገ ላይ የምትገባዋ ሴት ይሄ ምንድን ነው እያለ ሁሌ አይምሯ ሰላም አያገኝም። ለምን እሷን ምን ያህል ቢያፈቅራት ነው የተነቀሳት ብላ እያሰላሰለች ሲጀመር ትዳሩም ትዳር ሊሆንም አይችልም ማለት ነው። ስለዚህ እኔ ንቅሳትን አልደግፍም። ግን ብዙ አይነት ፍቅር ቃላትም ከቃላትም በላይ ብዙ የፍቅር መገለጫዎች አሉ በተግባር ማሳያ ማለት ነው። እና እኔ ተነቀሱ የሚባለውን ነገር አልደግፍም። እኔ እንዲነቀሱኝም አልፈልግም። ሲጀመር ማነው እኔን የሚነቀሰኝ? እና ለማንኛውም ቶፊቅ እርግጠኛ ነኝ የሆነ ነገር ይቀየራል ብዬ አስባለሁ። ተቀይሮ ወደ ሶፊ እንደሚመጣ ባለሙሉ ተስፋ ነኝ። በሰርግ ደግሞ እንደገና ቤተሰብ ጋር በስርዓት እንደምትመጡ አምናለሁ። ምናልባት ስሜታዊ የሆነ ያጠፋኸው ነገር፣ የሰራኸው፣ ተመክረህም ሆነ ተገፍተህም ያደረግከው ነገር አሁን ላይ ጸጽቶ ሊሆን ይችላል። ስለዚህ ነገ ላይ ከሶፊያ ጋራ ይቅርታ ብለህ እንደምትመጣ ባለሙሉ ተስፋ ነኝ። እና ደግሞ የማርክ ሚስት መጣች፣ ፍቅረኛ ማለት ነው። እንግዲህ ሄለን ምን ይዋጥሽ፣ ማርክን የመሰለ ሸበላ እንደ ጸባው አሊዝ ብለሽ እንደ በነገራችን ላይ ማርክ ጥሩ ልጅ ነው። እውነት ለመናገር በጣም የዋህ፣ ለሴት ልጅ የሚያዝን ልጅ፣ ሩህሩህ አንጀት ያለው ነው። የሴት አንጀት ነው ያለው ሲጀመር ማለት ነውና ያላወቀበት ሰው ደግሞ ያው እንግዲህ ይፈነገልና ሌላዋ መታቀብ ከእሷ ከሄለን የጎደለውን ነገር ይችኛዋ ትሞላለች ማለት ነው። ስለዚህ ወንድ ልጅ ከአንቺ የሚፈልገውን ነገር ካጣ ሌላ ነገ ጠዋት የሆነ ነገር ይፈልጋል ማለት ነው። ሌላ ሴት ቅያሪ ይፈልጋል። አንቺ ጋር ያጣውን ነገር ደግሞ እሷ ጋር ካገኘ ተላጥቆ ይቀራል ማለት ነው እዛው። ለማንኛውም ብሩኬም ዛሬ እኔ ሀይሚ መስለኛለች። በነገራችን ላይ ፊቷ ስላልታየ እንጂ፣ ይቅርታ፣ ፊቷ ስላልታየ እንጂ ጀርባዋን ስለሰጠችን ነው እንጂ እኔ ሀይሚ ነው የመሰለችኝ። ለማንኛውም ይሄ ስራ ነው። አንዳንዶች ዩቱበሮች ግን ስርዓት ብትይዙ መልካም ነው። ሰው ህይወት ውስጥ ገብታችሁ ባትፈተፍቱ። እኔም አንዷ ፈትፋች ብሆንም ግን እከሌ እንዲህ አደረገ፣ እከሌ ይዞባት መጣ አልልም። በቃ የተለያየ ሰው ውስጥ ነው እኔ የምሰራውና እናንተ ደግሞ ያን ያክል ሀይሚ ወጥታ ተናግራለች በሚዲያ፣ ስራ ነው ይሄ የዩቱብ ስራ ነው፣ ይህ ስራ እኔ እና እሱ ደግሞ ፍቅረኛሞች አይደለንም ብላለች። አሁን ላይ ፍቅራቸው እየወጣ እያየለ ቢወጣም እንኳ እምነት አላቸው እነሱ በባህላቸው ላይ የተሳሰሩት እምነት ቃል አላቸው። ስለዚህ እኛ በዛ ላይ ገብተን ለ view እና ለ subscribe ተብሎ የሰው ህይወት ባንበጠብጥ መልካም ነው። እንደርጎ ዝንብ እያገኘንበት ጋር ጥልቅ ጥልቅ እያልን ጥሩ አይደለም። እና ለማንኛውም ለነበረን ቆይታ ከልብ አመሰግናለሁ። እስካሁኗ እስከነበረን ሰዓት ድረስ አብራችሁኝ እንደሆናችሁ ባለሙሉ ተስፋ ነኝ።